የፊቅህ ትምህርት ክፍል 2 ቁጥር 1። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وصحبه والتابعين ومن تبعهم بإحسان إلى يوم الدين። ይህ በኢቅራ ኡሙ አይመን ኢትዮጵያ ጀማዓ የዲን የዋትሳፕ group እየተዘጋጀ የሚቀርብላችሁ ክፍል 2 የመጀመሪያው ወይንም ቁጥር 1 የትምህርት ክፍል ነው። እንግዲህ አላህ Subhanahu Wa Ta'ala በሱ በችሮታው እሱ ከፈቀደ ለተከታታይ 50 ሐለቃዎች አብረን እንቆያለን ማለት ነው። ለዚህ ክፍል ለመግቢያ ያክል የዛሬው የትምህርታችን የሚሆነው አጠቃላይ ጄኔራል የሆነ ምንም እንኳ ቁጥር 1 ክፍል 1 ላይ የተማራችሁት ቢሆንም የተወሰኑ ተጨማሪዎች ኖረውበት የምንማማራቸው ይሆናል። የመጀመሪያው ያው ፊቅህ ማለት ምን ማለት ነው የሚለው ነው የሚሆነው። Detail ብዙ ላልገባ እችላለሁኝ የመጀመሪያ ክፍል 1 ላይ ተምራችኋል ተብሎ ስለሚታሰብ። ሆኖም ፊቅህ ማለት ያው መረዳት ማለት እንደሆነ في اللغة الفقه في اللغة الفهم، ومنه قول الله تعالى عن قوم شعيب ما نفقه كثيرا مما تقول። የሹዓይብ ህዝቦች ለነብዩላህ ሹዓይብ አንተ ከምትለው አብዛኛውን አንረዳም ማለታቸው መረጃ ነው ይላሉ። እንግዲህ ቋንቋዊ ፍቹ መረዳት ማለት ነው። የሸሪዓ ፍቹ የዚህ መስክ ዑለማዎች በእነሱ agreement በእነሱ اصطلاح የተገለጸበት ፍቹ العلم بالأحكام الشرعية العملية المكتسبة من أدلتها التفصيلية። العلم ማወቅ ነው። بالأحكام الشرعية العملية በድርጊት የሚፈጸሙ የሸሪዓ ድንጋጌዎችን የምን ማወቅ ብሎ ማለት ነው። ለምን ይሄ ድርጊታ የተባለበት እምነታዊ ከሆነ አቂዳ ነው፣ ተውሂድ ነው፣ እሱ ያ መስክ ማለት ነው። ይሄ ያጿጿሟችን፣ አሰጋገዳችን፣ ስንሸጥ ስንለውጥ የመሳሰሉ አጠቃላይ አንድ ሙስሊም ስለሚፈጽማቸው ድርጊታዊ ተግባራት እነሱን ድንጋጌዎች ማወቅ ማለት ነው። አልሙክተሰበቲ ሚን አዲለቲሃ ተፍሲልያ ከዝርዝር መረጃዎቿ የተያዘች የሆነችን ድንጋጌ። ይሄ በመሰረቱ ፊቅህ የሚለው ከዚህ በተጨማሪ ድንጋጌው ራሱ ፊቅህ ይባላል። ወቀድ ዩጥለቁ الفقه على الأحكام نفسها ድንጋጌዎቹ ራሳቸው ፊቅህ ይባላሉ። አሕካም ማለት ምን ማለት ነው? አሕካም ማለት الأحكام الخمسة የሚባሉ አሉ። እንግዲህ አሕካም ስንል እነኚህን አምስት ነገሮችን ነው የምንዳስሰውና የምንማረው ማለት ነው። እነዚህም አንደኛ ፈርድ ግዴታ የሚባለው ነው። ሌላው ሐራም እርም የተደረገ የተከለከለ ነገር ማለት ነው። ሶስተኛው ሱና ወይንም የተወደደ ሙስተሐብ መንዱብ የሚባለው ነው። አራተኛ መክሩህ የተጠላ የሚባለው ሲሆን አምስተኛው ሙባህ የተፈቀደ የሚባለው ነው። እያንዳንዳቸው ፈርድ ማለት ምን ማለት ነው? ፈርድ ወይንም ዋጅብ ይባላል። ይሄ ፈርድ ወይንም ዋጅብ ግዴታ የተደረገ ነገር የሚባለው وهو ما أمر به الشارع على وجه الإلزام። አላህ Subhanahu Wa Ta'ala በቁርአንም ይሁን በሐዲስ አስገዳጅ በሆነ መልኩ የታዘዘ ሲሆን ይሄ ፈርድ ወይንም ግዴታ ይባላል። ይህም ውጤቱ ይህን የፈጸመ ሰው ወይንም ደግሞ ያልፈጸመን ሰው በተመለከተ ማ ዩሳቡ ፋዒሉሁ ይህን አላህ Subhanahu Wa Ta'ala ግዴታ ያደረገውን ነገር የፈጸመ ሚንዳ አጅር የሚያገኝበት፣ ወዩዓቀቡ ታሪኩሁ የተወው ሰው ያን የታዘዘበትን ግዴታ የተደረገበትን ነገር የተወሰው ደግሞ የሚቀጣበት ተግባር ማለት ነው። ሶላትን ይመስል ዘካን ይመስል ሌሎችም ግዴታ የሆኑ ነገሮችን። ስለዚህ አንደኛው ፈርድ ነው፣ ግዴታ የሆነ ነገር ነው። አሕካም ስንል አልአሕካሙል ኸምሳ አምስቶቹ አንደኛው ዋጂብ ወይንም ፈርድ የምንለው ነው። ሁለተኛ አልሙሐረሙ ሐራም የተደረገ ነገር ወይንም አልሐራሙ።
ይሄ ሐራም ማለት እርም የተደረገ ክልክል የሆነ ፍጹም የተከለከለ ነገር የምንለው وهو ما نهى عنه الشارع على وجه الإلزام። እንግዲህ ሻሪዑ አላህ Subhanahu Wa Ta'ala በቁርአኑ ወይንም በሐዲስ አስገዳጅ በሆነ መልኩ የተከለከለ ነገር ማለት ነው። ይሄ እንግዲህ أي لا بد من تركه ይህንን መተው የግድ ነው፣ አላህ የከለከለን ነገር ማለት ነው። فهو ضد الواجب እንግዲህ መጀመሪያ ላይ ቁጥር 1 ላይ ያነሳ ነው የዋጅብ የግዴታ ተቃራኒ ነው። ይሄ ሐራም የሆነን ነገር እርም የሆነን ነገር ውጤቱ ምንድነው? يعاقب فاعله ويثاب تاركه። እንግዲህ ይህንን አላህን ፈርቶ የአላህን ክልከላ ተጠንቅቆ የተወው ሰው አጅር የሚያገኝበት የሰራው ሰው የሚቀጣበት ማለት ነው። ሐራምን የሰራ ሰው ይቀጣል፣ ሐራምን ለአላህ ብሎ የተወ ሰው ደግሞ አጅር ያገኝበታል ማለት ነው። ሐራም የሚባሉት ምሳሌያቸው እነ ሪባ፣ ወለድ፣ አራጣን ይመስል፣ ዝሙትን ይመስል፣ ሐሜትን ይመስል፣ ሪያእን ይመስል እነኚህ ሁሉ አላህ Subhanahu Wa Ta'ala ሐራም ያደረጋቸው ነገሮች ናቸው ማለት ነው። ሶስተኛው መስኑን ወይንም ሱና ይሄ ወይንም መንዱብ ይባላል። የተወደደ ነገር ማለት ነው። ሱና የሚባለው ما أمر به الشارع على غير وجه الإلزام ትእዛዝ ያለበት አስገዳጅ ያልሆነ ትእዛዝ ያለበት ነገር ሲሆን ሱና ይባላል። ይህንን እንግዲህ መስራቱ የበለጠ አጅር የሚያስገኝ ነው። እና ይሄ ሱና የሚባለው የማ ዩሳቡ ፋዒሉሃ የሰራ ሰው አጅር የሚያገኝበት፣ ወላ ዩዓቀቡ ታሪኩሃ የተዋሰው ደግሞ የማይቀጣበት ማለት ነው። ይሄም ምሳሌው ከሶላት በኋላ የሚሰገዱ ራቲባዎችን ይመስል ማለት ሱና ሶላቶች ከፈርድ ሶላት ከፊት ወይንም ከኋላ የሚሰገዱ ሱናዎችን ይመስል፣ ዊትርን ይመስል፣ የሰኞና የሐሙስ ጾምን ይመስል፣ ሌሎችም የተወደዱ ሱና የሆኑ ነገሮች የሚባሉት እነኚህ ናቸው። አራተኛው አልመክሩሁ የተጠላ የሚባለው ደግሞ ምንድነው? وهو ما نهى عنه الشارع على غير وجه الإلزام አስገዳጅ ባልሆነ መልኩ የተከለከለ ማለት ነው። ይሄን ነገር እንግዲህ መተው የበለጠ ነው፣ በሱናው ተቃራኒ ማለት ነው። እና ይሄም ምንድነው? لا يعاقب فاعله ويثاب تاركه የሰራው ሰው የማይቀጣበት የተወው ሰው ደግሞ አጅር የሚያገኝበት ማለት ነው። ይሄ ከረሃ ወይንም የተጠላ የሚባለው ይሄ እንግዲህ ሶላት ውስጥ ያለ ጉዳይ መዟዟርን ይመስል፣ በግራ መቀበል መስጠትን ይመስል የመሳሰሉት ናቸው። አምስተኛው አልሙባሁ የተፈቀደ። ይሄ ማለት የተፈቀደ ማለት وهو ما لم يأمر به الشارع ولم ينهى عنه አላህ Subhanahu Wa Ta'ala ያላዘዘበት ያልከለከለው ነገር فالأصل فيه الإباحة ይሄ እንግዲህ አስሉ የተፈቀደ መሆን ነው። ففعله وتركه سواء መስራቱም መተውም እኩል ናቸው። لا ثمرة له في الفعل أو الترك በመስራትህ ወይንም ደግሞ በመተውህ የምታገኘው አጅር የለም። ሆኖም ይህንኑ የተፈቀደ ሙባህ የሆነን ነገር ንያን ካሳመርክ ያን የምትሰራው ነገር ሐላል ለሆነ ማለት ሐላል የሆነ ነገር ሆኖ ለዒባዳ ለመበርታት ሌሊት ለመቆም ነይተህ የምተኛ ከሆነ በዒባዳ ላይ በከስብ ላይ እንድጠነክር ሐላል በሆነ ከስብ ላይ እንድጠነክር ነይተህ የምትበላ የምትጠጣ ከሆነ አጠቃላይ ዒባዳ ከተነየተበት ግን አጅር ሊያስገኝ ይችላል ማለት ነው። እንግዲህ እነዚህ አልአህካሙል ኸምሳ ፊቅህ ብሎ ማለት العلم بالأحكام الشرعية ስንል الأحكام الشرعية الأحكام الخمسة የሚባሉት እነኚህ አምስት ነገሮች ናቸው። ፈርድ ወይንም ዋጅብ ግዴታ የሆነ፣ ሐራም እርም ክልክል የሆነ፣ ሱና ወይንም መንዱብ የተወደደ የሆነ፣ መክሩህ የተጠላ የሆነ፣ ሙባህ የተፈቀደ የሆነ የሚሉት እነኚህ አምስት ነገሮች ናቸው። እዚህ ጋር ፈርድ ግዴታ የሚባለው ግን ለሁለት ይከፈላል። ፈርዱ ዐይንን ወፈርዱ ኪፋየቲን፣ ፈርድ አልዐይንና ፈርድ አልኪፋያ በመባል ለሁለት ይከፈላል። ፈርድ አልዐይን ብሎ ማለት هو الواجب على كل مكلف فعله እንግዲህ በእያንዳንዱ ሰው ላይ ነፍስ ወከፍ ግዴታ የሆነ አንዱ ሌላው በመስራቱ ከሌላው የማይወድቅ የማይቀርለት የሆነ እንግዲህ ዋጅብ የሆኑ ሶላቶችን ይመስል፣ ጾምን ይመስል ረመዳን ማለት ነው። ለሚችል ሰው ሐጅን ይመስል፣ ለወጀበበት ሰው ዘካን ይመስል እነዚህ ነፍስ ወከፍ ግዴታ የሚባሉ ሲሆኑ ሌላ ፈርደል ኪፋያ የሚባል ነው። ፈርደል ኪፋያ ማለት ሁሉም ሰው ላይ ግዴታ የሚሆን ሆኖም የተወሰኑ ሰዎች ከሰሩት ከሌሎች ላይ ተጠያቂነቱ የሚቀርበት ማለት ነው። ይሄ ፈርደል ኪፋያ ይባላል። ሰላተል ጀናዛን ይመስል። ይሄ እንግዲህ አልአሕካሙ ሸርዕያ ፊቅህ ማለት ይሄ ከሆነ definition ኑ ትርጉሙ የፊቅህ ምንጮቹ ምን ምንድን ናቸው? ከየት ነው ምንጩን ያደረገው? ፊቅህ የሚቀዳው ከምንድን ነው የሚለውን እናያለን ማለት ነው። مصادر الفقه الأساسية መሰረታዊ የፊቅህ ምንጮች አራት ናቸው። እነሱም القرآن الكريم የተከበረ የሆነው የአላህ Subhanahu Wa Ta'ala ቃል ቁርአን ነው። አላህ Subhanahu Wa Ta'ala በጅብሪል አማካይነት በነብዩ ሙሐመድ ዓለይሂ ሰላት ላይ ያወረደው የሰው ልጆች የመጨረሻው መልእክት እስከ ትንሳኤ ድረስ የሚዘወትር የሰው ልጆች መተዳደሪያ መለኮታዊ ህግ ቁርአን ነው። ሁለተኛው السنة المطهرة ንጹህ የሆነችዋ ሱና የነብዩ ዓለይሂ ሰላቱ ወሰላም ሐዲስ ነው። ይሄም ማለት ሱና ወይንም ደግሞ ሐዲስ ማለት ነብዩ ዓለይሂ ሰላቱ ወሰላም የተናገሩት ወይንም ደግሞ በተግባር የፈጸሙት ወይንም ደግሞ ነብዩ ዓለይሂ ሰላቱ ወሰላም ባጠገባቸው ተፈጽሞ ተሰርቶ ያጸደቁት ያልነቀፉት ተቅሪር ይባላል። ይሄ ነው እንግዲህ ቁርአን ነው፣ ሐዲስ ነው። ሶስተኛው አልኢጅማዕ ዑለማኡል ኡማ የሸሪዓው የሙስሊም ሊቆች የተስማሙበት ማለት ሲሆን አራተኛው ቅያስ ነው። ቅያስ ብሎ ማለት አሁን ባለንበት ዘመን ባለንበት ወቅት ነገሮች ሲከሰቱ ያን የሚመለከት ቀጥተኛ ነስ ከሌለ የቁርአን ወይንም የሐዲስ ወይንም የኢጅማዕ ከሌለበት በነብዩ ዓለይሂ ሰላቱ ወሰላም ጊዜ ተከስቶ ያገኘው ሁክም ማለት ያገኘው ድንጋጌ ጋር ተመሳሳይነት ካለው የዚያን ሁክም የዚያን ድንጋጌ በመስጠት የሚቀመጥ ሁክም ነው። እንግዲህ አራተኛው ቅያስ ነው ማለት ነው። እንግዲህ መሳዲሩል ፊቅህ الإسلامي ቁርአን፣ ሐዲስ፣ ኢጅማዕና ቅያስ ናቸው ማለት ነው። ሌላው መውዱዑል ፊቅህ ፊቅህ የሚባለው የትምህርት ዘርፍ የሚዳስሳቸው ነገሮች ምን ምንድን ናቸው? እንግዲህ ፊቅህ አጠቃላይ የሰው ልጆችን የመኗኗር የሰው ልጆች ከአላህ Subhanahu Wa Ta'ala ጋር ስላላቸው ግንኙነት፣ ከራሳቸው ጋር ስላላቸው ግንኙነት፣ ከማህበረሰቡ ጋር ስላላቸው ግንኙነት የሚዳኝ ይህንን ዘርፍ የሚዳስስ መስክ ነው ማለት ነው። ويتناول الأحكام العملية وما يصدر عن المكلف من أقوال وأفعال وعقود وتصرفات። ይህ እንግዲህ አጠቃላይ ድርጊታዊ የሆኑ ድንጋጌዎችን የሚያካትት ነው። አጠቃላይ ከሰው ልጆች ንግግራቸውን፣ ተግባራቸውን፣ ውሎች የሚያደርጉትን ውሎች እና አጠቃላይ እንቅስቃሴያቸውን በተመለከተ የሚዳስስ ዘርፍ ነው። ይህንንም ዑለማዎች ለሁለት ይከፍሉታል። አንደኛው አሕካሙል ዒባዳት፣ ይሄ የዒባዳ ድንጋጌዎች። አሕካሙል ዒባዳት ማለት አንድ ባሪያ ከጌታው ጋር ከአላህ Subhanahu Wa Ta'ala ጋር ስላለው ግንኙነት ስለሚፈጽመው የአምልኮ ስርዓት የሚዳስስ ነው። ሰላትን ይመስል፣ ጾምን ይመስል፣ ሐጅን ይመስል እዚህ ጋር ክፍል አንድ ላይ የተማርናቸውን ከጠሃራ እስከ ሐጅ ድረስ ያሉትንና በስራቸው የተካተቱትን ነገሮች በሙሉ የሚዳስስ ሲሆን ሌላው አሕካሙል ሙዓመላት እንግዲህ ይሄ ፊቅሁል ሙዓመላት የሚባለው ነው። ፊቅሁል ሙዓመላት ማለት እዚህ ጋር በአጠቃላይ ይሄ የሚያካትታቸው ነገሮች ويتضمن من الأحكام الشرعية العملية التي تنظم علاقة المكلف بالآخرين አጠቃላይ የሰው ልጆች ከሌሎች ጋር ያላቸውን ግንኙነት ስርዓትን የሚያስተምር ዘርፍ ነው። ይህም فيشمل الأحكام المدنية አጠቃላይ ይሄ civil code የሚባለውን የሰው ልጆች ከሰው ልጆች ጋር ስላላቸው ግንኙነት ሁለንተናዊ ግንኙነትን ይዳስሳል። وفقه الأسرة የቤተሰብ ህግ የምንለው ጋብቻን ይመስል፣ ፍቺን ይመስል፣ ነፈቃን ይመስል፣ ረዳን ወይንም ደግሞ ማጥባትን ይመስል። ሌላው والمرافعات والقضاء የሰው ልጆች ደግሞ በመካከላቸው አንድ ችግር በሚፈጠር ጊዜ ወደ ፍርድ ቤት መሄድን፣ የዳኝነትን፣ ምስክርነትን፣ ከዚያ ከሳሽን፣ ተከሳሽን የመሳሰሉ እንትኖችን። والجنايات ጂናያት የሚባለው ደግሞ ይሄ criminal code የሚባለው ነው። አጠቃላይ አንድ ሰው በሌላው ሰው ላይ ወሰን ሲያልፍ ምናልባት ቢሰርቅ፣ ቢደበድብ፣ ቢገድል ሁክሙ ምንድነው እንደ ሸሪዓ የሚለውን የሚዳስስ የሚመለከት ነው። والعلاقات ይሄ بين الحاكم والمحكوم በመሪና በተመሪ መካከል ስላለው ግንኙነት፣ በኢማምና በመእሙም መካከል ስላለው ግንኙነት፣ والعلاقات الدولية ሀገሮች ከሀገራት ጋር ስላላቸው ግንኙነት፣ والأحكام الاقتصادية አጠቃላይ ይሄ የኢኮኖሚውን ጉዳይ የገንዘብን ጉዳይ በኢስላም እንዴት እንደሚታይና ድንጋጌዎቹ ምን እንደሆኑ፣ والعقود والتصرفات الصحيحة والفاسدة አጠቃላይ ውልን በተመለከተ ሌሎችንም የትኛው ትክክል ነው፣ የትኛው ብልሹ ነው፣ ከዲኑ ጋር ያለውን definition ኑ ላይ መጀመሪያ ዝርዝሩ ላይ ፊቅህ የሚባለውን ስንገልጽ ካየነው አንጻር ከሐላልነት፣ ከሐራምነት፣ ከግዴታነት፣ ከሱናነትና ከከራሃነት አንጻር እነኚህን ነገሮች ሁሉ የሚዳስሰው ሁለተኛው አሕካሙል ሙዓመላት የሚባለው ነው። እንግዲህ ይሄንን ጠቅለል ባለ መልኩ ለማንሳት وهذه الأحكام يمكن حصرها በዚህ አሁን ክፍል ሁለት ላይ የምንማረው ፊቅሁል ሙዓመላት እንደመሆኑ እዚህ ጋር የተወሰነ ትኩረት ለማድረግ ያክል ነው። وهذه الأحكام يمكن حصرها فيما يلي በሚከተለው መልኩ በቁጥር ደክቶ ወይንም ደግሞ መጥኖ ማስቀመጥ ይቻላል። አንደኛ አሕካሙል ኡስራ የቤተሰብ ህግ ሚን በድኢ ተክዊንሃ ኢላ ኒሃየቲሃ ቤተሰብ ከተመሰረተበት ጊዜ ጀምሮ እስከ መጨረሻው ጊዜ ድረስ ቤተሰብ ሲመሰረት ማጨት አለ፣ ዑርስ ዚፋፍ አለ፣ ማግባት፣ ከዚያ በኋላ ደግሞ አብሮ መኖር አለ። አብሮ ሲኖር ምናልባት አብሮ መኖር ካልተቻለ ደግሞ አፈጻጸሙ ደግሞ እንዴት ይሆናል የሚለውን ጠላቅን የሚመስል ያካተል። ወተሽመሉ አሕካም الزواج والطلاق والنسب والنفقة والميراث ونحوها። ይሄ እንግዲህ ጋብቻን፣ ፍችን፣ ነስልን፣ ልጅን፣ ቀለብን፣ ውርስን እና የመሳሰሉትን ያካትታል። ሌላው አሕካሙል ሙዓመላት المالية ገንዘብ ነክ የሆኑ ነገሮችን ነው። ይሄ وهي المتعلقة بمعاملات الأفراد ومبادلاتهم ሰዎች እንደ ግለሰብ ወይንም ደግሞ እንደ ጀማዓ የመሸጥ የመለወጥን ወይንም ደግሞ የመስጠት የመቀበልን እነኚህን ነገሮች ይይዛል። من بيع وإجارة وشركة ونحوها መሸጥ መለወጥን ይመስል፣ ማከራየትን ይመስል፣ የጋራ ንግድ የጋራ ስራን ይመስል። ሶስተኛው الأحكام الجنائية وهي التي تتعلق بما يصدر عن المكلف من جرائم። ይሄ ደግሞ ወንጀል ነክ በሆኑ ነገሮች አንድ ሰው በሌላው ላይ ወሰን ካለፈ ሊከሰት ሊያጋጥመው ስለሚችለው ነገር የምናይበት ርዕስ ነው ወይንም ምዕራፍ ነው። ሌላው አሕካሙል ሙራፈዓት ወልቀዳ ይሄ ደግሞ ፍርድ ቤትን በተመለከተ ነው። ሌላው አልአሕካሙ الدولية ዓለም አቀፍ ወይንም ደግሞ ሀገር አቀፍ ጉዳዮችን በተመለከተ ነው። وهي التي تتعلق بتنظيم علاقات الدولة አንድ ሀገር ከሌላው ሀገር ጋር ስላለው ግንኙነት በሰላም ጊዜ፣ በጦርነት ጊዜ ከሙስሊም ጋር ነን ሙስሊም ከሆኑ ሰዎች ጋር ስላለው ግንኙነት የሚዳስስ ነው ማለት ነው። ይሄ ፊቅሁል ሙዓመላት እነኚህን ነገሮች ሁሉ ያካትታል። ኢንሻአላሁ ተዓላ ከነዚህ ውስጥ በዚህ ክፍል በክፍል ሁለት የምንዳስሳቸውን የምናይ ይሆናል። ከዚያ በፊት ግን ثمرة علم الفقه ፊቅህን መማር ይህንን የሸሪዓ ሁለንተናዊ ድንጋጌዎችን ማወቅና መማር ውጤቱ ምንድን ነው? معرفة الفقه والعمل به ፊቅህን ማወቅና በፊቅህ ባወቀው መስራት تثمر صلاح المكلف وصحة عبادته واستقامة سلوكه የአንድን የአላህ ስብሓነሁ ወተዓላ ባሪያ ኢባዳው ትክክል እንዲሆን፣ ስነ ምግባሩ ያማረ የተስተካከለ እንዲሆን ያደርጋል። ይሄ ደግሞ وإذا صلح العبد አንድ ባሪያ አንድ ግለሰብ ሲያምር ሲስተካከል፣ ዒባዳው ትክክል ሲሆን፣ ከአላህ ጋር ያለው ግንኙነት ያማረ ሲሆን፣ ስነ ምግባሩ ያማረ የተስተካከለ ሲሆን ማህበረሰቡ ይስተካከላል። እና وصارت النتيجة في الدنيا السعادة والعيش الرغد ዱንያ ላይ የተሳካ ኑሮና ደስታ ይሆናል። ይህም ማለት ምንድነው? ራሱን ከመሀይምነት አዘቅት አውጥቶ ወደ እውቀት ቁንጮ ራሱን ከፍ ሲያደርግ በሰዎች መካከል ለሚፈጠሩ ጭቅጭቆችና ንትርኮች ሸሪዓዊ መፍትሄ በማስቀመጥ የዱንያን ደስታ ያገኛል። وفي الأخرى رضوان الله وجنته አኺራ ላይ ደግሞ ሰው ራሱ አውቆ ስለሰራ፣ ሰዎቹን ማህበረሰቡን ስላስተማረ ስላሳወቀ ዘውታሪ የሆነውን የአላህን ስብሓነሁ ወተዓላ ጸጋ ጀነትንና የአላህን ውዴታ የሚያገኝበት ነው። ስለዚህ ዒልመል ፊቅህን መማር ማወቅና በዚያም መስራት ትልቅ ውጤት ያለው መሆኑን ልብ ልንልና አውቀን ለመስራት ልንሞክር ከዚያም አላህ ስብሓነሁ ወተዓላ እንዲቀበለን ልንማጸነው ይገባል። ሌላው እዚህ ጋር አሁንም ሳላነሳው ማላልፈው ፈድሉል ፊቅህ ፊ ዲን፣ ዲን ውስጥ ዲን አልኢስላም ላይ ዒልመል ፊቅህ ያለውን ቦታ ያለውን ትሩፋት ማወቅ የግድ ነው። ዒልመል ፊቅህ ያለው ፈድል ምንድን ነው? ያለው ትሩፋት ምንድን ነው? إن التفقه في الدين من أفضل الأعمال ዲንን መማር ዲንን ማወቅ ከስራዎች ሁሉ የበለጠ ነው። ይህንንም ከስራዎች ሁሉ የበለጠ መሆኑን وقد دلت النصوص من الكتاب والسنة على فضله والحث عليه የቁርአንና የሐዲስ መረጃዎች የፊቅህን ትምህርት ታላቅነት የሚያመለክቱ ብዙዎች ናቸው። ከነሱ መካከል የነቢዩን عليه الصلاة والسلام ሐዲስ ለማንሳት እሞክራለሁ። ነቢዩ عليه الصلاة والسلام ቡኻሪ እና ሙስሊም በዘገቡት ሐዲስ ላይ እንዲህ ብለዋል። من يرد الله به خيرا يفقهه في الدين። አላህ ስብሓነሁ ወተዓላ ለሱ መልካምን የሻለ ሰው መልካምን የከጀለለት ሰው ዲኑን እንዲያውቅ ያደርገዋል አሉ። فقد رتب النبي عليه الصلاة والسلام الخير كله على الفقه في الدين። አጠቃላይ ኸይር የሚባለውን ነገር ነቢዩ عليه الصلاة والسلام ፊቅህን መማር ላይ አስቀምጠውታል። وهذا مما يدل على أهميته وعظم شأنه وعلو منزلته። ነቢዩ ይህንን ማለታቸው عليه الصلاة والسلام ፊቅህን መማር ዒልመል ፊቅህ እጅግ በጣም ወሳኝ ስለመሆኑ ታላቅ ቦታ ከፍተኛ ደረጃ ያለው መሆኑን የሚያመለክት ነው። ሌላም ላይ ነቢዩ عليه الصلاة والسلام الناس معادن خيارهم في الجاهلية خيارهم في الإسلام إذا فقهوا፣ በእስልምና ውስጥ ከሰው ልጆች ምርጦች ማለት ፊቅህን የተረዱ ጊዜ ዲናቸውን ያወቁ ጊዜ ነው ብለዋል ረሱሉ عليه الصلاة والسلام። እና ይሄ ፊቅህ ትልቅ ቦታ ያለው መሆኑን ያስገነዝባል። ይህን የምንረዳበትም ይሆናል ማለት ነው። ስለዚህ ቁጥር አንድ ላይ ፊቅህ አልዒባዳትን ተምረናል። አሁን ደግሞ ቁጥር ሁለት ላይ ፊቅሁል ሙዓመላት ላይ የምንዳስሳቸው በዚህ ክፍል የሚዳሰሱት ነጥቦች የሚከተሉት ናቸው። አንደኛ አልበይዑ ወአርካኑሁ ወሑክሙሁ ወሽሩጡሁ። በይዕ ማለት እንግዲህ ያው መሸጥ እና መግዛት ነው። ስለዚህ መሸጥና መግዛት መሰረቶቹ ማዕዘኖቹ ምን ምንድን ናቸው? ድንጋጌውስ ምንድን ነው? መስፈርቶቹስ የሚለውን። ሌላው البيوع المنهي عنها والخيار في البيع፣ የተከለከሉ የመሸጥ አይነቶችና መሸጥ ላይ ወይንም ደግሞ መግዛት ላይ ኺያር የሚባለው ይሄ ኺያር ሸርጥ የሚሉት አለ፣ ኺያር ለመጅሊስ የሚሉት አለ። በዝርዝር በወቅቱ ላይ የምናየው ነው፣ አማራጭ ማለት ነው። ስለሱ እንማራለን። አልኢጃረቱ ወአርካኑሃ ወሑክሙሃ፣ ስለ ኪራይ መከራየት ማከራየት በኢስላም ሩክኖቹ መሰረቶቹ ምን ምንድናቸው? ድንጋጌው ምንድነው? መስፈርቱስ አይነቶቹስ የሚለውን የምናይበት ይሆናል። ሌላው الأصول التي يدور عليها التحريم في المعاملات፣ እንግዲህ ፊቅሁል ሙዓመላት የሚባለው አሁን በዚህ ክፍል የምንማረው ዘርፍ ላይ ሐራምነት የሚሽከረከርባቸው ማለት መዳር التحريم ምን ምንድናቸው የሚለውን፣ አሪባ ወለድ ምን እንደሆነ ስለ ወለድ አጠቃላይ፣ እንደገና ወለድ ሁክሙ ምንድነው፣ ድንጋጌው ምንድነው፣ ክፍሎቹስ ስንት ናቸው፣ ምን ምንድናቸው፣ ዒላው ምክንያቱስ የሚለውና ሌሎቹንም እዚህ ጋር እናያለን። ሌላው አልገሹ ወልገረሩ ወሱወሩሁማ፣ መሸጥ መለወጥ ላይ ማታለል፣ ማድበስበስ፣ ገሽ የተከለከለ ነው እና ይሄ የተከለከለ ገሽ ወሱወሩሁማ አልሙዓሲራ አሁን ባለንበት ዘመን ቅርጻቸውና ስልታቸውን ቀይረው ያሉበት ሁኔታ ምንድነው? እንዴት ነው ገሽ በይዕ ላይ ሊገባ የሚችለው? ገሽ ወይንም ገረር ማለት ምን ማለት ነው የሚለውን እናያለን። ሌላው እዚህ ጋር በይዑ الأسهم والسندات وبطاقات الائتمان፣ ይሄ እንግዲህ አሁን ወሳኝ የሆኑ በወቅታችን ላይ ያሉ ስለ አክሲዮን ሽያጭ፣ ስለ ግምጃ ቤት ሰነድ፣ ስለ ምንድነው ስለ ኢንሹራንስ ቢጣቃ፣ እንደገና والإجارة المنتهية بالتمليك والتأمين። ኢጃራ ሲባል ደግሞ المنتهية بالتمليك የሚባል አለ። ተከራይቶ ያን የተከራየውን እየከፈለ መጨረሻ ላይ የራሱ የሚያደርግበት ሁኔታ አለና ስለሱም እንማራለን። ከዚህ ከበይዕ በኋላ ስለ ኒካህ ጋብቻን በተመለከተ ጋብቻ ሁክሙ ምንድነው? ድንጋጌው ምንድነው? መስፈርቶቹ፣ ክልክል የሆኑ ጋብቻዎችስ ምን ምንድናቸው? ወኒካሁል መንህዩ አንሁ፣ አጠቃላይ ጋብቻን በተመለከተ ከማጨት ጀምሮ እስከ ፍቺ ወይንም እስከ ሞት ያለውን የምናይበት የምንማርበት ይሆናል። እና ጠላቅ ወሑክሙሁ ወሲገቱሁ አቅሳሙሁ፣ ፍቺ ሁክሙና ያፈታት ቃሉስ አፈጻጸሙስ እንዴት ነው፣ ክፍሎቹ ስንት ናቸው የምንለው እናያለን። አልአይማኑ ወኑዝሩ አሕካሙሁማ፣ ሌላ ደግሞ ስለት በኢስላም እንደገና መሐላና ድንጋጌዎቻቸውን እናያለን። አልአጥዒመቱ ወልአስሉ ፊሃ ወአቅሳሙሃ፣ እንግዲህ ስለተፈቀዱ ምግቦች ስለተከለከሉ ምግቦች እነኚህንና መሰል ነገሮችን በዚህ ክፍል የምንዳስሳቸው ይሆናል። ይሄም እንግዲህ እዚህ ጋር መሰረት አድርገን የምንማረው መጽሐፍ ዛድ የሚባለው በታላላቅና በታዋቂ ዑለማዎች የተዘጋጀ የፊቅህ ኪታብ ነው። እንግዲህ አላህ Subhanahu Wa Ta'ala የሱ ፈቃድ ሆኖ እሱ ፈቅዶልን እስከ መጨረሻው ተማምረን የምንጠቀም አላህ ያድርገን። ለዛሬው እዚህ ላይ ለማቆም እገደዳለሁ። ጀዐለኒ አላሁ ወኢያኩም ሚን الذين يستمعون القول فيتبعون أحسنه. والسلام عليكم ورحمة الله وبركاته.